ወደ ሁለተኛው ጉዳይ እንሂድ። ኦነግ ዳግማዊ ክህደት ተፈጽሞብኛል እያለ ነው በመንግስት። ኦህዴድ ደግሞ ከዚህ በኋላ በኦሮሚያ ውስጥ ነውጥ አልፈቅድም፣ አልታገስም የሚል ሰሞነኛ አጀንዳ በሁለቱ መሀል ገመድ መጓተት፣ ጠመንጃ የተኩስ ልውውጥ ማካሄድ፣ ሰዎች እንዲሞቱ ማድረግ የሁለቱ ፖለቲከኞች የሁለቱ ፖለቲካ ቡድኖች አጀንዳ ሆኖ ከርሟል። በተለይ በምዕራብ ኦሮሚያ የአስቸኳይ ጊዜ አዋጅ የሚመስል ነገር ታውጇል። ዳውድ ኢብሳ ከኦነግ እንዲሁም የኦህዴድ ወይም የኦዲፒ መግለጫ በአንድ ወገን ሆነው ነገር እየተወራወሩ ነው ማለት እንችላለን።
እንግዲህ እሰጥ አገባው ከተጀመረ ያው ሳምንታት ቆይቷል። በተለይ ኦነግ የሚያወጣቸው መግለጫዎች፣ በኦሮመኛ ቋንቋ የሚያወጣቸው መግለጫዎች ወደዚህ የመሩ እንደሆን የሚያሳዩ ነገሮች ነበሩ። ይሄ ነገር ከተፈጠረ በኋላ የምናውቃቸው አክቲቪስት ጃዋር መሐመድ፣ በቀለ ገርባ ሄደው ነገሩን የማስማማት ስራ ለመስራት ሞክረው እንደነበር ማን ነው አቶ ዳውድ ኢብሳ ሰጥተውት የነበረው መግለጫ ላይ ገልጸው ነበረ። እና ችግሩ ምንድን ነው? መጀመሪያ ሲገቡ ግልጽ የሆነ ነገር አልነበረም። ትጥቅ ፈተው ገቡ ተባለ። ከዛ ትጥቅ ማን ነው የሚያስፈታው የሚል rhetoric ተጀመረ እና መጀመሪያም ግልጽ አልነበረም። እነሱም ያን ነገር የሚያውቁ ይመስለኛልና ከዛ በኋላ ግጭቶችም በተለይ ደግሞ ምዕራብና ምስራቅ ወለጋ ላይ ግጭቶች ሲከሰቱ ነበረ። ባለፈውም የነበረው military ውም መከላከያም ሲገባ ለእኛ እውቅና ሳይሰጥ፣ ማን ነው ለእኛ ሳያሳውቁን ነው military ው እንዲገባ የተደረገው። በዛ ምክንያት ደግሞ ግጭቶች ተፈጥረዋል ብለው ከነሱ በኩል የሚያነሷቸው ክሶች አሉ። ተስማምተን የነበረው በመንግስት በኩል እየተፈጸመ አይደለም ብለው የሚያነሷቸው ቅሬታዎች አሉና በመንግስት በኩል ደግሞ በተለይ አሁን የኦህዴድ ስራ አስፈጻሚ ትላንት ተሰብስቦ፣ ማን ነው አርብ ዕለት ተሰብስቦ ያወጣው መግለጫ ጠንከር ያለና ከዚህ በኋላ ነገሮች በሰላም ያልቃሉ ብዬ በትዕግስት ስከታተል ነበር። ከዚህ በኋላ ግን ለህዝብ ደህንነት ሲባል፣ ለህዝብ ሰላም ሲባል እርምጃ ወስዳለሁ የሚል።
የትኛውንም አይነት እርምጃ ነው፣ ግድያንም ይጨምራል ማለት ነው።
ይጨምራል። ያስቀመጧቸውም እስካሁን ቦታው ላይ በተለይ ወለጋ ላይ አመራሮች ሁሉ እንደተገደሉ፣ ሴቶች ተደፍረዋል፣ ንብረት እየጠፋ ነው አዎ ተቋማት እንደዚህ እየተዘረፉ ነው ብሎ ያስቀመጧቸው ነገሮች አሉና ነገሮችን ስታይ ምንድነው ፈረንጆች déjà vu የሚሉት ነገር አለ።
ባንክ ተዘርፏል፣
የሽግግሩ ላይ በ80ዎቹ አካባቢ ተመሳሳይ ሰጣ ገባ ውስጥ ነው የተገባው። በተለይ ከኦነግ ጋር ተያይዞ ያሉት ነገሮች ተመሳሳይ የሰላም መደፍረስ፣ ተመሳሳይ ሽኩቻ ውስጥ ነው የገቡት። አሁንም በመንግስት ወይም ደግሞ particularly ደግሞ ከኦህዴድ ጋር የተገባው ነገር እንግዲህ በቀጣይ ትልልቅ ነገሮችን ወይም ደግሞ ደም አፋሳሽ የሆኑ ነገሮችን ልናይ እንችላለን ማለት ነው፣ በዚህ ከቀጠሉና ነገሮች በሰላም የማይረግቡ ከሆነና እንግዲህ አሁን ያሉበት ደረጃ ይህን ይመስላል። ቀጣይ
ኦዲፒ ወይም የቀድሞ ኦህዴድ በመግለጫው ላይ ጥፋቱ በዚህ ከቀጠለ የህዝብ እልቂትና የሀገር መበተን ያስከትላል፣ ስለዚህ ህግ ለማስከበር እገደዳለሁ የሚል አሁን ዳዊት ያነሳውን ነገር አካቷል በመግለጫው ላይ። ወዲህ ደግሞ OLF ወይም ኦነግ ባደረገው መግለጫ የጦርነት አዋጅ ነው የታወጀብን ብሏል። በምዕራብ ኦሮሚያ ጦርነት የተፋፋመው መንግስት ቸኩሎ በወሰዳቸው እርምጃዎች ነው፣ ሳይተኩሱብን ተኩሰን አናውቅም ብለዋል። ነፃ ባወጣናቸው አካባቢዎች ለምን መጡብን ብለው ደግሞ የዚሁ የኦነግ የስራ አስፈጻሚ አባል የሆኑት አቶ ጋሹ ለሜሳ ለቢቢሲ አማርኛው ቃለመጠይቅ ሰጥተው ነበርና እነዚህ ነገሮች በዝሆኖች ጸብ ሳሩን እንዲጎዳ የሚያደርግ አይሆንም ወይ የሚለው ትልቅ ጥያቄ ነው የሚሆነው። አስማራ።
አዎ፣ ምንጩ ቅድም ዳዊት እንዳነሳው ወደ ስምምነቱ የሚሄድ ይመስለኛል። የዚህ ሁሉ ችግር ምንጭ በኦቦ ለማና በውጭ ጉዳይ ሚኒስትሩ የተመራው ልዑክ አስመራ ሄዶ ከዚህ ከግንባሩ ጋር ያደረገው ስምምነት ያን ያክል ግልጽ አልነበረም ለኛ። እንዲሁም እኛ እያወቅን የመጣ ነው ኦነግ በሚያወጣቸው መረጃዎች ነው። ለምሳሌ የኦነግ ታጣቂዎች የመከላከያ ሰራዊቱ እንዲቀላቀሉ የሚያደርግ ስምምነት እንደተደረሰ ያወቅነው ከኦነግ በኩል ነው። እኛ አብረው ሊሰሩ እንደሚችሉ፣ በጋራ ሀገር መገንባት የሚሉ በደምሳሳ የሚሰጡ ነጥቦች ነው ስንሰማ ነበርና ከስምምነቱ የሚመነጭ ይመስለኛል። አሁንም ለምሳሌ ነፃ ቀጠና የሚለውን ራሱ ከኦነግ በኩል እኮ ነው የምንሰማው። ምዕራብ ወለጋ ነፃ ቀጠና ነው፣ ለምን መከላከያ ሰራዊት መስፈር ይጀምራል? ችግሩ የተፈጠረው መከላከያ ሰራዊት በቦታው መስፈር ሲጀምር ነው። መከላከያ ሰራዊት የመስፈር በዛ ቦታ ላይ የመንቀሳቀስ የመስፈር መብት አለው።
ነፃ ቀጠና የሚለውን ነገር ሁሉ እኮ የምንሰማው ከኦነግ በኩል ነው እና ምንጩም የሚጀምረው ከስምምነቱ ነው። ስምምነቱን በግልጽ ባላወቅነው ሁኔታ አሁን በቅርቡ እንኳን በ2-3 ቀናት ውስጥ በሰላሌ፣ ባሌ፣ ጉጂ፣ ምስራቅ ወለጋ የጸጥታ ችግሮች አሉ። ምዕራብ ወለጋ ሙሉ በሙሉ የችግር ቀጠና እንደሆነ እንግዲህ ለማየት ችለናል። እና የቀድሞው ኦህዴድ የአሁኑ ኦዴፓ ያወጣው መግለጫ ባጭሩ ግልጽ ነው። እሳት ቢያንቀላፋ ገለባ ጎበኘው አይነት ነገር ነው። እስካሁን tolerate አድርገናል። ልክ ኦነግ እንደሚለው በእኛ በኩል አይደለም ስምምነቱ እየፈረሰ የሚል ነጥብ አንስቷል። ስምምነቱ እንግዲህ በ quotation ውስጥ አስገቡልኝ። ዞሮ ዞሮ ከስምምነቱ የሚመነጭ ነው። ያም ሆነ ይህ ግን ከኦነግ በኩል የሚመጡ ነገሮች አሉ። ለምሳሌ ልክ ዋልታ ላይ ነበር እንግዳ ሆነው ማነው ትጥቅ ፈቺ ማነው አስፈቺ የሚለውን ቃለ መጠይቅ የሰጡት። ከዛ በኋላ ጠቅላይ ሚኒስትሩ ወደ ቤተ መንግስት የሄዱ ወታደሮችን በተመለከተ የሰጡት ጋዜጣዊ መግለጫ ላይ ኦነግ የታጠቀ አይመስለኝም የአፍ ወለምታ ይመስለኛል ብለው መግለጫ ሰጥተው ነበር ጠቅላይ ሚኒስትሩ። በቅርቡ ደግሞ ከዚህ ከምርጫ ቦርድ ጋር በተያያዘ በተደረገ ውይይት የታጠቁም አሉ እንደ ኦነግ ሲሉ ጠቅላይ ሚኒስትሩ ተደምጠዋል። እና በአንድም ሆነ በሌላ መንገድ የኦነግ መታጠቅ በሀገሪቱ የስልጣን ጫፍ በሆኑ ሰው እንኳን እንደዚህ እየተነገረ ነው ያለውና ጉዳዩ ከስምምነቱ የሚነሳ ይመስለኛል።
አስገራሚው ነገር ይሄ ይመስለኛል። 81 የፖለቲካ ድርጅቶች አሉ ኢትዮጵያ ውስጥ በሰላም ለመንቀሳቀስ በምርጫ ቦርድ በኩል የተመዘገቡና በመመዝገብ ላይ ያሉ የፖለቲካ ድርጅቶች ናቸው። ሰላማዊ የፖለቲካ ትግል ጠመንጃ እንደማያስፈልገው እሙን ነው። ይህንን ሂደት አስቀድመው እያወቁ የመንግስት ባለስልጣናት ድርድሩን አድርገው ሲመጡ የአስመራውን ስምምነታችሁን አሳውቁን የሚለው ግፊት ሲበረታ ያልሆነ ፍረጃ ውስጥ ነበር የተገባው። ለሰላም ሲባል የትኛውን መስዋዕት እንከፍላለን፣ ይሄ ሀሳብ የቀንጅቦች ሀሳብ ነው ወዘተ ተብሎ ብዙ የፍረጃ ቋንቋዎች ጥቅም ላይ ውለው ነበር። አሁን መታኮስ የተጀመረው እንግዲህ ያ ስምምነት ይፋ ባለመሆኑ ጭምር ነው። አዲስ ማለዳ ላይ ኦነግ ዋነኛ የውጊያ ማዕከሉ ምዕራብ ወለጋ ነው አለ ብሎ ይጽፋል። ፍትህ መጽሔት ደግሞ ኦነግ በእርግጥ ምንድን ነው የሚፈልገው በሚል ጽሁፉ ላይ ኦነግ በብስለት ፖለቲካውን ባለመምራቱና በኦሮሚያ ውስጥ እንደዚህ አይነት ቀውስ በመፈጠሩ ምክንያት ብዙ ሰዎች እየሞቱ ነው። ፈንጂ ተጠምዶ ወደ ቤኒሻንጉል የሚሄድ አውቶቡስ ላይ ሰዎች ሞተዋል። ብዙ የኦሮሚያ መንግስት የሰራዊት አባላት እንደዚሁ ተገድለው በክልሉ ደረጃ በከፍተኛ ceremony ነው ስርዓተ ቀብራቸው የተፈጸመው። በጣም ብዙ ነውጥ በዛ ክልል በተለይ ደግሞ በአብዛኛው የምዕራቡ የኦሮሚያ ክፍል እየተከናወነ ነው እና ይህንን ዝም ያለ መንግስት አገርን ከሚያፈርስ ኃይል ጋር እንደተባበረ ይቆጠራል ይላል ፍትህ መጽሔት ነው ያለው። 81 የፖለቲካ ድርጅቶች ባሉበት ሀገር ሁሉም ይታጠቁ ከተባለ እንግዲህ ፍትሃዊ መሆን አለብህ። ወዲህ ፖለቲካው ሰላማዊ ትግል የሚያደርግ ከሆነ ኦነግም ግንቦት ሰባትም ሰማያዊ ፓርቲም ሁሉም መታጠቅ የለበትም። ሰላማዊ ትግል ካልሆነ ደግሞ በአንድ እጅ ጠመንጃ በሌላ እጅ ህገ መንግስት ይዘህ ከሆነ ትግሉን የምታደርገው ለሁሉም ይህ አይነት ሜዳ የጨዋታው ሜዳ መፈቀድ አለበት የሚለው ክርክር አሁንም የፖለቲካ መድረኩ ላይ አለ።
በነገራችን ላይ ቅድም ያልነው የችግሩ መነሻ ስምምነቱ ያልነው አሁን ሲስማሙም ግልጽ አይደለም፣ አሁን ሲጣሉም ግልጽ አይደለም። ምንድን ነው ያጣላቸው የሚለው ነገር ግልጽ አይደለም እና ቅድም ያልከው ለምሳሌ ወታደሮቻቸው ሲገቡ በኦነጎቹ በኩል የሚባለው ምንድን ነው? የእኛ ወታደሮች መከላከያ ተቀላቅለው አብረው እዛ ውስጥ መርጃ ያደርጋሉ ተብሎ ቃል ተገብቶልን ነበር። ያ ነገር ተፈጻሚ እየሆነ አይደለም። ስለዚህ እዛ ጋ ወለጋ ጋ ያለው የታጠቀ ኃይል ምንም ሊያደርግ ይችላል በዚህ ሰዓት ላይ። ከምንም በላይ ደግሞ ቅድም እንዳለው የሁለቱ ዞኖች መጋጨት ሳሩን ነው የሚጎዳው፣ ህዝቡ መጎዳቱ አይቀርም። እየተጎዳ ነበር። አሁን ደግሞ የባሰ እልቂቶች ሊኖሩ ይችላሉ። አሁን ባለንበት ሁኔታ ደግሞ ቀጣይ ምርጫ እየተባለ ነው። ከዚህ በኋላስ ግጭቱ ከቀጠለ ወለጋ ላይ እንዴት ነው ኮሮጆ ማድረስ የሚቻለው? እንዴት ነው?
ከምርጫ በፊትም ሌሎች ጉዳዮች አሉ። የእርቅ ኮሚሽን አሁን ወደ ስራ ሊገባ ይችላል። የአስተዳደር የወሰን ኮሚሽን ቅድም ያነሳነው ጉዳይ እሱም ወደ ስራ ይገባል። የህዝብና ቤት ቆጠራ በጣም በቅርብ ከሚከናወኑ ተግባራት ውስጥ አንዱ ነው። እነዚህ ነገሮች በሙሉ ማከናወን አይችልም።
Plus to that ሁለት ነገሮችን ማንሳት ይችላል። አንደኛ የኦነግ የታጠቀ ኃይል በምን መስፈርት ነው ከሌሎቹ፣ ለምሳሌ አማራ ክልል ውስጥ የገቡ የታጠቁ ኃይሎች ነበሩ እኮ አይደለ? ከሌሎች አጎራባች
ከኤርትራ
እና ሱዳንም ላይ እንደዚህ በተወሰነ ደረጃ ትጥቅ ይዘው መጥተው የነበረ ከዚህ ወደ ሀገር ውስጥ ግቡ በተባለው ጥሪ መሰረት ትጥቃቸውን ፈተው የገቡ አሉ። ከትግራይም እንደዚሁ ወደ ትግራይ እየገቡ በምን መስፈርት ነው የኦነግ ታጣቂ ኃይል የመከላከያ ሰራዊት እንዲቀላቀል ስምምነት የተደረሰው? ከኦነግ በኩል እንደሰማ ነው ከሆነ አንደኛው ነጥብ ነው። ሁለተኛው ነጥብ ኦነግ ረጅም እድሜ ያለው የፖለቲካ ፓርቲ ነው። እንግዲህ በሀገራችን የፖለቲካ ከስሩ እነ TPLF አብዮታዊ ዴሞክራሲ የሚባል ርዕዮት ቀርጸው ሀገር መርተው በክፉም በደጉም እየተነሱ ያሉበት ሁኔታ ነው። ሻዕቢያ በኋላ ስሟ ሀገር ገንጥላ የመራችበት ነው። ክልል እንኳን ማስተዳደር ያልቻለ ግንባር ነው። ምንም እንኳን በአብዛኛው የኦሮሞ ሕዝብ ዘንድ ከፍተኛ የሆነ ፍቅርና ተቀባይነት ቢኖረውም በአሁኑ ሰዓት አንድ ጥይት ሳይተኩስ ገብቶ በዚህ ደረጃ ጥያቄዎችን የሚያነሳበትና የዚህኛው ማለት
የነፃ አውጭነት መንፈስም አለው። ነፃ ያወጣናቸው ግዛቶች አሉ ነው የሚለው።
ምንድን ነው ልክ አብዛኛውን ትግል አካሄዱ ትልቅ ድል እንደተቀናጀ ድርጅት በሰላም ገብቶ ይህን ያክል ፍጥጫ የሚፈጥርበት መንገድ በሁለቱ ድርጅቶች መካከል በንቅናቄውና በዚህ በዲሞክራሲያዊ ፓርቲ መካከል ያለው ግንኙነት አሁንም ያልጠራ እንደሆነ የሚያሳይ
መርህ ተከል ያልሆነ ግንኙነት ስለነበረ ይመስለኛል። ማለትም የብዙ ሀገሮችን ተሞክሮ ማየት ይቻላል። ተመሳሳይ የኦነግን አይነት ልምድ ያላቸው ለምሳሌ በኮሎምቢያ ውስጥ ፋርክ የሚባል ታጣቂ ቡድን ነበር። 50 ዓመት በኮሎምቢያ ጫካዎች የተዋጋ ከፍተኛ ተቀባይነት የነበረው የተቃውሞ ኃይል ነው፣ ታጣቂ ኃይል። ይህ ኃይል የአገሪቱ ፕሬዚዳንት ጋር ተደራድሮ ትጥቅ ፈቶ ነው መንግስት ውስጥ ገብቶ ሰላማዊ ትግል ማድረግ የጀመረው። በሌሎች ሀገሮችም አለ ተመሳሳይ ልምድ ያላቸው ሀገሮች። እንግዲህ ላቲን ድረስ ይህንን ከጠቀስን የኢትዮጵያ የተለየ ሊሆን አይገባውም። የቅድመ ሁኔታዎች አሉት። የ win win ወይም የሰጥቶ መቀበል ጉዳይ ነው በፖለቲካ ድርድር ውስጥ ያለው ሀሳብ። ኦነግ ወደ ኢትዮጵያ ከአስመራ ሲመጣ ምን ቃል ተገባለት? ከሱ በኩል compromise የሚያደርጋቸው ወይም ሊተዋቸው የሚችላቸው ነገሮች ምን ናቸው? ምንድን ናቸው? እነዚህ አስቀድሞ መገለጽ መቻል አለበት። ለምሳሌ ቢሮ መመለስ፣ የተዘረፍነውን ንብረት በ1980ዎቹ ላይ የተዘረፍነውን ንብረት መመለስ ወዘተ የሚሉት ጉዳዮች አልተፈጸሙልንም የሚለው አንዱ ቅሬታቸው ነው። ይህንንስ ለማስመለስ አዲስ አበባ ያለን ቢሮ ለማስመለስ ወለጋ ላይ ጦርነት መክፈት ያስፈልጋሉ? ሌላ ጥያቄ ነው የሚሆነው። ከዚሁ ጋር ሳትወጣ ደግሞ የሚመጣው ኦህዴድ ወይም ኦዲፒ ኢትዮጵያና ኦሮሚያ የተቀላቀሉበት ይመስለኛል። እኔ ኦዲፒ ተወደደም ተጠላም በዋናነት የሚያስተዳድረው ኦሮሚያን ነው። ግን መግለጫውን አይታችሁት ከሆነ ሀገር የዘረፉ ሰው በሰው ላይ ኢሰብአዊ ድርጊት የፈጸሙን ሰዎች እያሰርን ነው ያለ ነው ይላል። ኦዲፒ ኦሮሚያ ውስጥ ያሰረው በዚህ ደረጃ በዚህ በተገለጸበት ደረጃ ያሰረውን ሰው አናቅም። በፌዴራል ደረጃ የፌዴራሉ መንግስት ያሰራቸውን ግን ኦዲፒ መደራደሪያ አድርጎ ለኦነግ ሊያቀርብ አይገባውም። ምክንያቱም ይህንን እርምጃ የወሰደው ምንም እንኳ የኦህዴድ ሊቀመንበር የሚመሩት የአገር የፌዴራል መንግስት ቢሆንም ጉዳዩን የፈጸመው የፌዴራሉ መንግስት ነው። እነዚህን ተጠርጣሪዎች በቁጥጥር ስር የዋለውና ኦሮሚያና ኢትዮጵያ ተቀላቅለውበት በፌዴራል መንግስቱ የሚወስዳቸውን ጉዳዮች በኦሮሚያ ላይ ይኸው ይህንን እየሰራን ነው የሚል ለፖለቲካ ፍጆታ የመዋል ዝንባሌ ያለው ይመስለኛልና ግራ የተጋባ ነገርም አለ በዚህ አካባቢ እንዳዩት።
እንግዲህ የግራ መጋባቶች ነው እንግዲህ ከዚህም ጋር ያደረሰና ቅድም እንዳልከው እውነት ነው። ያው ለውጡ አሁን ያለው ለውጥ ተብሎ የሚነገረው በዋናነት ኦዲፒ ውስጥ ያሉ አመራሮች ናቸው ይዘውት የመጡት። አሁን ያልከውም የመንግስትነቱን role እና የአንድ የክልልነት መንግስቱን role የማቀላቀል ነገር የታየ ነው። መግለጫውም እንደሚያሳየው መጀመሪያ ምን ተስማምተው መጡ? ምን ተነጋግረው መጡ? OLF ኦዲፒ ላይ ምን leverage ቢኖረው ነው ይሄን ያክል በቦሌ ገብተው አሁን ይሄን ያክል ነገሮችን አገር እያሸበሩ ያሉት የሚለው ነገር ነው አሁን የሁሉም ሰው ጥያቄ የሆነው። ህዝቡም ግራ የተጋባው በተለይ ደግሞ particularly ኦሮሚያ ውስጥ የሚኖር ህዝብ ግራም የተጋባ ነው የሚመስለው። ለምን እነዚህ ሰዎች በዚህ ለውጥ መጥተው እንደ አንድ ኦሮሞን እወክላለሁ የኦሮሞን ህዝብ እወክላለሁ ብሎ እንደሚንቀሳቀስ ኃይል ለምን መስማማት አቃታቸው ብሎ ብዙ ሰው ግራ ተጋብቷልና ከዚህም በኋላ ያለውም ቁጭ ብለው ደም አፋሳሽ ባልሆነ መንገድ ነገሮችን መፍታት ቢችሉና የተባለውም ቃል የተገባውም ወይ ደግሞ የተስማሙትም ነገር ካለ መከለስም ካለበት ከልሰው በግልጽ ለህዝብ ይፋ አድርገው የሰላሙን መንገድ ቢመርጡና ነገሮች በተረጋጋ ሁኔታ እንትን ቢሉ I think ተመራጭ ይመስለኛል።
እሱ ነገር ያበቃ ይመስለኛል። ማለት ምልክቱ እንደዛ ነው። ኦዲፒ ያወጣው መግለጫ ከዚህ በኋላ ማንንም አልታገስም ነው። ኦህዴድንም ቢሆን ነው ማነው ኦነግንም ቢሆን ነው ነገሩ። በኦሮሚያ ውስጥ ያለው ግጭት በዋናነት እየተመራ ያለው በኦነግና በኦህዴድ ነው ወይም በኦዲፒ ነው። ይህን ሁለቱም ያምናሉ። አንዱ ወደ አንዱ ጣታቸውን እየቀሰሩ የሚነግሩህ እንደዛ እንዳለ ነው እና የቀደም ሲል ያነሷቸው የግንባሩ ስራ አስፈጻሚ አቶ ጋሹ ለሜሳ ለቢቢሲ አማርኛው ላይ በሰጡት ቃለ መጠይቅ በምዕራብ ኦሮሚያ ላይ በጣም ትኩረት የተደረገበት እንጂ የሚንቀሳቀስ የታጠቀ የኦነግ ሰራዊት ምዕራብ ኦሮሚያ ብቻ አይደለም ያለው ይላሉ። በደቡብም አለ፣ በመሀልም አለ፣ በምስራቅም አለ። በሰፊው ኦሮሚያ እየተንቀሳቀሰ ነው። ግን ዋነኛ ትኩረቱና የፖለቲካ ጨዋታው ያለው በምዕራብ ኦሮሚያ ላይ ነው ይላሉ። እና ጋዜጠኛው ይጠይቃቸዋል። የኦነግ ሰራዊት ነፃ ባወጣቸው መሬቶች ላይ ሰፍረዋል ነው ያሉኝ። መሬቶቹ ከማን ነው ነፃ ያወጣችኋቸው ብሎ ጠየቃቸው። በቀጥታ የመለሱት ከወራሪው መንግስት ነው ነው ያሉት። አሁን ኦነግ ወራሪ ብሏል መንግስትን። መንግስት ነፃ ባወጣሁባቸው አካባቢዎች አይምጣብኝ እያለ ነው ኦነግ። ወዲህ ደግሞ ይህንንም ቢሆን አልታገስም ብሏል የክልሉ መንግስት። ስለዚህ የፌዴራሉን ኃይል አሰማርቶ የክልሉ መንግስት ወደ እርምጃ ሊገባ እንደሚችል ነው ከስራ አስፈጻሚ ከፓርቲው ስራ አስፈጻሚ መግለጫ የተረዳ ነው።
ማለዳ ላይ ደግሞ
አዲስ ማለዳ ላይ
ሌላኛው ሶስተኛ ወገን ያለ የሚመስል አይነት ንግግር ተከትቧል። ኦነግ ተኩስ አቁም ካወጀበት ቀን ጀምሮ የኦነግ ሰራዊት አንድም ቀን በራሱ ተነሳሽነት ተኩስ ከፍቶ እንደማያውቅ የገለጹት ዳውድ ሌሎች ነው የሚለው፣ መንግስት ይሁን ሌላ ጣልቃ የገባ አካል ይሁን አይገልጽም፣ ግን ሌሎች ተኩስ ሲከፍቱበት ግን ራሱን እየተከላከለ ስለመሆኑ ተናግሯል ይላል። እና በዚህኛው ንግግራቸው ደግሞ ከኦዲፒ በተጨማሪ ሌላ ሶስተኛ ኃይል እንዳለ፣ ምክንያቱም በጥቅል የተቀመጠ አገላለጽ ከሱኛው ላይ ግልጽ የሆነ አቋሙን የተንጸባረቀበት ገለጻ እንደሆነ ታያለ እና በመካከላቸው ሌላ ኃይል እንዳለም ለማሳየት ጥረት ሲያደርጉ
ይስተዋላል። ዳዊት፣ የዚህ ሁሉ መጨረሻው ሄዶ ሄዶ ማህበረሰባዊና ፖለቲካዊ ቀውስ ማምጣት መሆኑ ግልጽ ነው። የመጨረሻ ፍጻሜው ወደዛ እንደሚያመራ ይታወቃል። ከዛ በፊት ከአስመራ የመጣው የፖለቲካ ቡድን 1984 ላይ ክህደት ተፈጽሞብኛል ብሎ ወጥቶ የነበረው የፖለቲካ ቡድን ነው። ዳግማዊ ክህደት እየተፈጸመብኝ ነው፣ መንግስት እየተኮሰብኝ ነው የሚለው ኦነግ የመጨረሻ ዕጣ ፈንታው ምን ሊሆን ይችላል? ምክንያቱም ባንክና ታንክ ያለው ሄዶ ሄዶ በስልጣን ላይ ባለው መንግስት ላይ መሆኑ ስለማይቀር ብዬ ነው። የኦነግ ጉዳይ አሳስቦኛል።
እሱ ምንም ጥያቄ የለውም። ዞሮ ዞሮ monopoly of power የሚባለው ነገር መንግስት ጋር ነው። ስለ መንግስት ስናወራ ደግሞ የኢፌዴሪ መንግስት የሚባል ሀገሪቷን እየመራ ያለ መንግስት አለ።
ትንሽም ይሁን ትልቅ።
መጠኑም ዲግሪው የተለያየ ሊሆን ይችላል። እሱ ላይ ምንም ችግር የለውም። ግን ዞሮ ዞሮ ከመንግስት ጋር ከተጣላ ፍጻሜው የታወቀ ነው። ታንክ ያለው፣ አየር ያለው፣ ሚግ ያለው፣ ጀት ያለው መንግስት ነው። በዛም በዚህም ብሎ ነገሮችን ማረጋጋቱ አይቀርም። ግን በዛ መሀል ደግሞ የሚጎዳ ንጹህ ሰው አለ፣ የሚጎዱ የሚበተኑ ቤተሰቦች አሉ። በተጨማሪ ደግሞ በዚህ ግጭት መሀል ደግሞ compromise የሚሆን የ national security ወይም ደግሞ የሀገራዊ ጥቅማችን ጉዳይ ይኖራል።
ብሔራዊ ደህንነት ጉዳይ አለ።
ሪጅኑ በተለይ ደግሞ የ Horn of Africa region አሁን ያለበትን ሰጣ ገባ፣ አሁን ያለበትን ምን ያክል ነገሮች ከዛሬ ዛሬ እየተቀያየሩ እንደመጡ እያየን ነው። እና እዚህ ላይ ደግሞ interest የሚኖራቸው አካላት ወይም አገራት ይኖራሉ። ምንም ጥያቄ የለውም። በዚህ ክፍተት የሚጠቀሙ ይኖራሉ። እሱም it's obvious፣ በቃ ይሆናል፣ የሚጠበቅ ነው።
የሚጠበቅም ነው።
እና ያንን ነገር ማሰብ አለባቸው። በዛ መሀል የሚበተኑ ቤተሰቦች ይኖራሉ። ቀጣይ የሚሆነው ደግሞ አይታወቅም። ምናልባት መንግስት እንትኑን ሊያሸንፍ ይችላል። አሁን ያለውን ነገር ሊያሸንፍ ይችላል። ቀጣይ ግን ደግሞ የሚከሰቱ ነገሮች ይኖራሉ። ቀጣይ ይዘውት የሚመጡት ነገሮች ይኖራሉ እና እሱን እያሰቡ መንቀሳቀስ ቢችሉ እንግዲህ ለህዝቡም ለሀገሪቷም ጥሩ መሰለኝ።
ወዳልሆነ ሌላ ቀውስ ውስጥ የኢትዮጵያን ፖለቲካም እንደገና ወደኋላ የሚመልስ አጋጣሚ እንዳይፈጠር በሁሉም ወገን ጥንቃቄ የሚያስፈልግ ጉዳይ ነው የሚሆነው። የተከበራችሁ ተመልካቾች፣ የምትከታተሉት ናሁ ፕሬስን ነው። ወደ ሶስተኛው ጉዳያችን ከማለፋችን በፊት አፍታ ወስደን እንመለስ።